ከወለድሁ 5 ወር ሆኖኛል። የማህፀን ጥበት ተብዬ የወለድሁት በኦፕሬሽን ነው። እንደ ልቤ መንቀሳቀስ አልችልም። መንግስት ከላከው አፋኝ ቡድን ጋር ድብብቆሽ ከጀመርን ሳምንትና ከዛ በላይ ሆኖኛል። አሁን ግን ድብብቆሹ መሮኛል። እንደ ተናገርሁት እንደ ልቤ መሮጥ አልችልም። ከቤተሰቦቻችን እኔንና መቶ አለቃ ማስረሻ ሰጤን ጨምሮ አምስት ቤተሰቦቻችን ከእነርሱ የእስርና እንግልት መነጽር ውስጥ ነን። አርሶ አደር ወንድማችን ሮብ ዕለት ጀምሮ ታስሮ እየተሰቃየ ነው። የፋኖ ካፒቴን ማስረሻ ሰጤ ትናገራለች። ከትናንት በፊት ታላቅ ወንድማችንን ለማየት እኔ መሄድ አልቻልሁም። ሌላ ሰው ልኬ ነበር። ያ ወንድማችንን ያየ ግለሰብ አይቶት ከመጣ በኋላ እኔ ጋር መጣና እግሩ በደንብ መራመድ እንደማይችል፣ አይኑ በደንብ ማየት እንደማይችል ነገረኝ። አልቻልሁም። ከያዙ የያዙ ብዬ ታስሮ ወደሚሰቃይበት ግቢ ገባሁ። ከዚያ አይኔን ማየት አልቻለም። ማልቀስ ጀመረ። ጠየኩ። ገረፉ አልሁት። ያቀረበልኝ ወታደር አንቺንም እንዳንጨምርሽ አለኝ ትላለች። ወንድምሽ ነው በማለት ወታደሩ ጠየቀ። አዎ ብዬ መለስኩኝ። ተደጋጋሚ ጥያቄ አስከተለ። ያኛው ዘራፊ ወንድምሽን ግባ ማትይው ለምንድን ነው? ወታደሩ ይጠይቃል። የት ይግባ? የካፒቴን ማስረሻ ትመልሳለች። ለመንግስት እጁን ይስጥ። ይህ መደበኛ አደረጃጀት ፈጥሮ የዲያስፖራውን ኪስ እያወለቀ ነው። ሁለት መንግስት አማራ ክልል ውስጥ የለም አለ ወታደሩ። ጭቅጭቅ ውስጥ ገባን ትላለች የፋኖ ማስረሻ እህት። ይህኔ የታሰረው ታላቅ ወንድሜ ልጅ ትተሽ ያስሩሻል፣ ዝም በይ ለኛ ቀን እስኪወጣ በማለት ክፉኛ ለቀሰ። እኔም አልቻልሁም ትላለች። እኔ ደግሞ አንተ ወንድ ልጅ ነህ፣ ለሀገር ለሕዝብ የሚከፈል ዋጋ ስለሆነ ደስ ሊልህ ነው የሚገባው። እንኳን አንተን የ3 ዓመት ህፃን እያሰሩ አደል ብዬ ጮህ ብዬ ተናገርሁ። የወንድሜን እምባ ሳይ ውስጤ ግሏል። ራሴንም አልተቆጣጠርሁ። ከዚያ በኋላ ሊይዙ ሲሮጡ ሩጬ ጫካ ገብቼ አመለጥኩ። ዛሬ ደግሞ አጎታችንንና ሌላ ቤተሰብ አምጥተው እያሰቃዩን ነው። እኛ ቤተሰብ ሶስቱ ታስረዋል፣ አምስቱ ገና ተፈላጊ ነን። ይህንን ሳያውቅ ሀገር ጤና ብሎ የተቀመጠ የነፍሴ ህዝብ ይኖር ይሆን ስትል ትጠይቃለች። ሰላም ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ያስቀደምኩት የፋኖ ካፒቴን ማስረሻ ሰጤ እህት በእርሷና በቤተሰቦቿ ላይ እየደረሰ ያለውን ግፍ የገለጸችበትን ሁኔታ ነበር። ለሰዓቱ በዩቲዩብ ቻናሌ የማስረሻ ሰጤ ወንድም በመያዣነት ተይዞ እየተሰቃየ ስለመሆኑ ነግራችኋለሁ። ስድስት የማስረሻ ሰጤ ቤተሰቦች እየተሳደዱና ከፊሎቹ ደግሞ በእስር እየተሰቃዩ ናቸውና ህይወት በአማራ ክልል ውስጥ ከጊዜ ወደ ጊዜ አስከፊ የሆነ መቀጠሉን ተዘዋውሮ እንደተመለከተ ታፍኖ የነበረው ጋዜጠኛ ጎበዜ ሲሳይ ተናግሯል። የሻሸመኔ ራስ ተፋሪያን ደግሞ ኢትዮጵያን ለቀው ሊወጡ ነው። የኢትዮጵያ ባንዲራን የሚጠሉ የኦሮሚያ ባለስልጣናት ራስ ተፈሪዎችን ማሳደድ ጀምረዋልና እነዚህንና ሌሎች መረጃዎችን ወደ እናንተ አደርሳለሁ። ሁሌም መረጃዎቼ ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe አድርጉ፣ የደወል ምልክቷንም ተጫኑ። መልካም ቆይታ። በምስራቅ ጎጃም የፋኖ ቤተሰቦችን በመያዣነት ማሰሩ እንደቀጠለ ነው። የማስረሻ ሰጤ ወንድም በመያዣነት ተይዞ እየተሰቃየ መሆኑ ተገልጿል። በተጨማሪም የአቶ ሰጤ ቤተሰቦች ዛሬ ማስረሻን ለመጠየቅ ሄደው በወጡበት ታፍነው ቀርተዋል። የመቶ አለቃ ማስረሻ ሰጤ አባት ለመያዝ እየፈለጓቸው እንደሆነም ነው ቤተሰቦቻቸው የሚናገሩት። እህቱን በአሁኑ ሰዓት እያሳደዷት እንደሆነም ታውቋል። በአጠቃላይ ስድስት የማስረሻ ሰጤ ቤተሰቦች እየተሳደዱ ናቸው። ከፊሎቹ ደግሞ በእስር ቤት እየተሰቃዩ መሆናቸውን የታወቀው። ባለፈው ረቡዕ ዕለት በመያዣነት ከእስር ቤት የገባው ወንድሙ ቢተው ሰጤ ከፍተኛ የሆነ የሰብአዊ መብት ጥሰት ተፈጽሞበታል። ሁለት ጎረቤቶቹም እስር ቤት ቢተው ሰጤን ለመጠየቅ ሄዱ፣ ግን አልተመለሱም። በሄዱበት ተይዘው ታስረዋል። እየተንገላቱ መሆኑንም ነው ምንጮች የጠቆሙት። በምስራቅ ጎጃም የፋኖ ቤተሰቦችን በመያዣነት መያዙ ተጠናክሮ ነው የቀጠለው። በየጁቤ የ4 ዓመት ህጻን አባቱ እስኪያዝ ታስሮ ሰንብቷል። የ67 ዓመት አዛውንትም ፋኖ ልጃቸው እስኪገኝ ድረስ ታስረዋል። አዛውንቱ 2 ሳምንት አልፏቸዋል በእስር መያዣነት ከታሰሩ። የአማራ ክልል የተለያዩ አካባቢዎችን ገጠር ድረስ ወርጄ ለማየት ሞክሬያለሁ። ብዙዎቹ ጤና ኬላዎች፣ ጤና ጣቢያዎችና ሆስፒታሎች ሳይቀሩ በመድኃኒትና በሕክምና ቁሳቁስ እጥረት ምክንያት አገልግሎት ወደ ማቆም ደርሰዋል። አርሶ አደሩ በዚህ ወቅት ለመኸር እርሻ እየተዘጋጀ ባለበት ጊዜ የማዳበሪያ አቅርቦት ችግር ገጥሞታል። አንዳንድ አካባቢዎች ላይ ደግሞ ድርቅ ተከስቷል። ድርቁ ወደ ረሃብ እንዳያመራ ከመንግስት በኩል የሚደረግ ጥረት አላየሁ። ካፈና እንደተለቀቁ ቀጥታ ያመራሁት ወደ አማራ ክልል ነው የሚለው ጋዜጠኛ ጎበዜ።
ሲሳይ በክልሉ ያየውን አስከፊ ነገር ይገልጻል። የክልሉ መንግስት ወጣቱን አላወያየም፣ ለሰላም እጁን አልዘረጋም። ይልቅ ጣቱን ምላጭ ላይ አድርጎ ወጣቱን እያሳደደ ነው። በሰላማዊ መንገድ ለማወያየት አቅምና ችሎታ ያጣ ይመስላል። ከመንግስት ይልቅ ወጣቱ መንግስትን እንወያይ እያለ ነው ይላል ጋዜጠኛ ጎበዜ ሲሳይ። ጋዜጠኛ ጎበዜ አሁንም መንግስት አልረፈደበትም ሲልም ሀሳቡን ያቀርባል። ህዝብና የጸጥታ ኃይሉ የጎሪጥ እንዲተያዩና እንዳይተማመኑ ተደርጓል። በአንዳንድ አካባቢዎች እንደ ጠላት እስከ መተያየት ተደርሷል። ይህም ቶሎ መታረም አለበት። ባጭሩ ከገጠር እስከ ከተማ ህዝቡ በመንግስት ላይ እምነት የሚያሳጣ ተግባር እየተፈጸመ ነው በማለት ነው በቅርቡ በመንግስት ታፍኖ የነበረው ጋዜጠኛ ጎበዜ ሲሳይ የተመለከተውን በጽሁፍ ያሰፈረው። በሻሸመኔ መኖር አልቻልንም፣ የከተማዋ መንግስት ሊያኖረን አልቻለም፣ ቤታችንን እያፈረሱ ነው በማለት ለዘመናት በከተማዋ ሲኖሩ የነበሩ ጃማይካውያን ኢትዮጵያን ለቀው ሊወጡ እንደሆነ ተሰምቷል። ወደ አህጉር አፍሪካ ተመልከቱ፣ አንድ ጥቁር ይነግሳል፣ ነጻነትም ይሆናል። ጃማይካዊው የመብት ታጋይ ማርከስ ጋርቬይ ነበር ይህንን የተነበየው። ኢትዮጵያ ከ4 አስርት ዓመታት በላይ የገዙት ቀዳማዊ አጼ ኃይለ ሥላሴ በ1923 ዓ.ም. የንግስና ዙፋናቸውን ጫኑ። የእርሳቸው ንግስና ዜና አህጉር አፍሪካን አልፎ ጃማይካ ደረሰ። ወሬውን የሰሙ የራስ ተፈሪ እምነት ተከታዮች ፈጣሪ በስጋ ተገልጿል፣ ጠባቂያችን ነግሷል በማለት ወደ ኢትዮጵያ ጎረፉ። ራስ ተፈሪያን ጃ እያሉ የሚጠሯቸው ጃንሆይ በ1966 ዓ.ም. ወደ ጃማይካ ቀኑ። ስፍር ቁጥር የሌለው ሰው ተቀበላቸው። ባዩት ነገር እጅግ ተደነቁ። እርሳቸው ወደ ኪንግስተን ወደ ጃማይካዋ መዲና ባቀኑ ጊዜ የሰማይ ውሃ ዓይንሽን ላፈር ብሏት የነበረችው ጃማይካ በዝናብ እንደራሰችም ይነገራል። የሬጌ ሙዚቃ ንጉሱ ቦብ ማርሌ በሙዚቃ አፍሪካንና ኢትዮጵያን እንዲሁም ንጉሱን የመጻኢ ዘመን ተስፋና መጠጊያ አድርጎ ይስላቸው ነበር። ለአፍሪካ አንድነት በሰሩት ውለታ ሊታወሱ ይገባል ተብሎ በቅርቡ ሐውልት የቆመላቸው ጃንሆይ ወደ አፍሪካ መመለስ ለሚሹ ራስ ተፈሪያን በማለት ሻሸመኔ አካባቢ 200 ሄክታር ገደማ መሬት ለገሱ። የራስ ተፈሪያን እምነት ተከታዮች ከደቡባዊ የአፍሪካ ክፍል እስከ ምዕራቡ ጥግ፣ ከሰሜን እስከ ምስራቅ ይገኛሉ። እንደ ሻሸመኔ ግን ያለ አይመስልም። አሁን ነገሮች እየተለወጡ ነው። የኦሮሚያ ክልላዊ መንግስት በሻሸመኔ የሚኖሩትን ራስ ተፈሪያውያንን ከተማዋን ለቀው እንዲወጡ እያስገድዷቸው ቤታቸውንም እያፈረሱባቸው መሆኑን ተናግረዋል። ጉዳዩ ከኢትዮጵያ ባንዲራ ጋር የተያያዘ እንደሆነ አስተያየት ሰጪዎች ይናገራሉ። የኢትዮጵያን ባንዲራ የሚጠሉት የክልሉ መሪዎች ራስ ተፈሪያውያንን ማሳደድ ጀምረዋል። ራስ ተፈሪያውያን ወደ ኃይለ ሥላሴ ትውልድ መንደር ሊሄዱ ቢያስቡም ኤጀርሳ ጎሮ የሚገኘው በኦሮሚያ ክልል በመሆኑ እንደማይፈቀድላቸው ነው የተነገራቸው። የሻሸመኔ ባለስልጣናት በግዳጅ ራስ ተፈሪያውያኑን እንዲወጡ ከመናገር አልፎ ንብረታቸውን በመውረስና ቤታቸውን በማፍረስ መጠለያ እያሳጧቸው ይገኛሉ። ውድ የዩቲዩብ ቻናል ቤተሰቦች፣ ለሰዓቱ ያልኳቸው መረጃዎች የተከታተላችኋቸውን ይመስላሉ። ሁሌም መረጃዎች በተለቀቁ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe አድርጉ፣ የደወል ምልክቷንም ተጫኑ። በ comment ና በ like ም ተሳተፉ። መልካም ቀን።